Hi ልጆች፣ እንዴት ናችሁ? ስሜ ማንዳ ደምስ ይባላል። መጀመሪያ ጸሎት እናደርግና የጠፋን ነው ይባላል። የጠፋ ራሱን አውቆ ሄዶ ይቆማል። ይቅር ይበል።
ይቅር ይበለን። እንቆቅልሽ።
ምን አውቅልሽ?
አይኗን ተኩላ ገበያ የምትወጣ።
አይኗን ተኩላ ገበያ።
ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ ቶሎ በይ። አይኗን ተኩላ ገበያ የምትወጣ።
ባቄላ።
በጣም ጥሩ፣ ባቄላ። እኔ ስሰራልሽ ከምትወጂው ምግብ?
ዶሮ ወጥ ምናምን ለበዓል ሄጄ ስበላ ራሱ ብዙ አይመጣልኝም። እንትን ዶሮ ወጥ እንቁላል ካላየሁት ዶሮ ወጥ አይመስለኝም ሁላ።
ምን? ቁጡም ሆና በቁጣዋ ውስጥ ፍቅር ያላት።
ግዛልኝ ምናምን አይቻልም። ምሁር ነኝ አውቃለሁ ላለው አላዋቂ ፈገግ እያልሽለት ወሬ ስትሰልቂ ነገ አንቺን ብትጠፊ እንደማይፈልግሽ ካሁን ወቂ። መሀረቤን ያያችሁ
አላየንም ባካችሁ።
መሀረቤን ያያችሁ
አላየንም ባካችሁ። ልጆች ብቻ ሳይሆኑ አዋቂዎችም ይህን ፕሮግራም ቢከታተሉት ብዙ ትምህርት ያገኙበታል ብዬ ተስፋ አደርጋለሁ።
Hi ልጆች፣ እንዴት ናችሁ? ስሜ ማንዳ ደምስ ይባላል። ዛሬ የመጣሁት የልጆች የልብ ወግ ላይ ነው። ከእናቴ ጋር ነው የመጣሁት። እናቴ ራስሽን አስታውቂያቸው።
እሺ፣ እኔ የኤማንዳ እናት ነኝ። የውብዳር አበበ እባላለሁኝ። ልጆች በዚህ ቀን የተሻለ እና ጥሩ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁኝ። የልጅ ወግ እንደ እናትና እንደ ልጅ እኔና ኤማንዳ ዛሬ ለእናንተ የምናስተላልፋ መልእክቶች ይኖሩናል። በጥሞና ተከታተሉን። ይቅር ይበለን፣ ይቅር ይበለን፣
ይቅር ይበለን፣ ይቅር ይበለን። ሁሌ ቤት ውስጥም ስንገናኝ እንዲህ ሰላም እንባባላለን። ግን ለምንድን ነው?
በጣም ጥሩ ጥያቄ ነው የጠየቅሽኝ ኤሚ። ይሄ ሰላምታ ድሮ እኔ አያት ነው ያሳደገኝ። አያቶቼ ቤተክርስቲያን ሲገናኙ ጠዋት ጠዋት በዚህ ሰላምታ ነበር ሰላምታን የሚለዋወጡትና እኔም ካደግኩ በኋላ ነው አያቶቼን የጠየቅኳቸው። ይሄ ማለት ምን ማለት ነው? ያደረውን ኃጢአታችንን እግዚአብሔር ይቅር ይበለን፣ እህቴ በድዬሽ ከሆነ ደግሞ አጥፍቼ ከሆነ ይቅር በይኝ ብለው የይቅርታን መልእክት ለማስተላለፍ ሁልጊዜ አያቶቼ ጠዋት ጠዋት ቤተክርስቲያን ሲገናኙ ይቅር ይበለን ይቅር ይበለን ይባባላሉ እና እኔም ልጆቼ እንድትለምዱልኝ ነው በቤት ውስጥ እንዳለ ልምድ ያለን።
እሺ፣ ጥያቄ ተመልሶልኛል። አንቺ የምትጠይቂኝ ነገር ካለሽ?
እሺ ኤማ፣ እድገትሽ በቤተክርስቲያን ነው። የት ቤተክርስቲያን ነው ያደግሽው? እስኪ ለልጆች ያሳውቂያቸው።
ቂርቆስ ውሉደ ብርሃን ሰንበት ትምህርት ቤት።
ምን ምድብ ነሽ?
አሁን ሉቃስ ነበርኩኝ። አሁን ወደ ሌላ ምድብ ተዘዋውሬያለሁ።
በጣም ጥሩ። ድሮ ቂርቆስ አካባቢ ነበር የምንኖረው። አሁን ደግሞ ርቀን ወደ ሌላ አካባቢ ሄደናል። ከዛ አሁን ካለንበት ከአለም ገና ቂርቆስ እየመጣሽ ሰንበት ትማሪያለሽ አይደል?
አዎ።
እስኪ እንዴት ነበር ምልልስሽ? አይደክምሽም? አይርብሽም? እስኪ ልጆች እንዲማሩበት።
በእርግጥ መንገዱ ሩቅ ነው፣ ግን አላማም ስላለኝ መንገዱን አይደለም የማየው፣ እዛ እንትኑን ትምህርቱን ብቻ ነው የማየው እና ጧትም ደግሞ ቁርስ በልቼ ስለሆነ የምወጣው አይርበኝም።
አይርብሽም?
አዎ።
መንገድ ላይም አይደክምሽም?
አዎ።
ጎበዝ የኔ ልጅ። አዎ፣ ልጆች እንግዲህ በቤተክርስቲያን ብዙ ጊዜ እንድታሳልፉና በቤተክርስቲያን ውስጥ እንድታድጉ የቤተክርስቲያን ፍሬዎች ከሆናችሁ ደግሞ መልካም ልጆች ሆናችሁ ስለምታድጉ ያው ኤማንዳ ዛሬ ትምህርት ትሆናችኋል ብዬ አስባለሁኝ። እስኪ ኤሚ ግጥም ታቀርቢያለሽ አይደለ?
አዎ።
በማህበረ ቅዱሳን አቅርበሻል።
አዎ።
ዛሬ ለሚመለከቱሽ ህጻናት የምታስተላልፊው ግጥም ካለሽ እስኪ።
ከአንዱ ሁለት አለኝ።
እስኪ አንዱን አቅርቢው።
መሀረቤን ያያችሁ ሀሳብ ጠፍቶኝ ስባክን ሀገር አጥቼ ስማስን ልጆች ተሰብስበው ከትንሿ መንደር መሀረብ ፍለጋ ይማስኑ ነበር። መሀረቤን ያያችሁ
አላየንም ባካችሁ
እየደጋገሙት እኒህን ሀረጋት ሁሉም ተሰብስቦ ሲነጋ በጠዋት ማብራት ቢጀምሩ እንደ ፀሐይ ንጋት ልብ ላልሰጣቸው ትርጉሙ ላልገባው የጠፋው መሀረብ ብጫቂ ጨርቅ ነው። ግና ንጹሕ ልብን ሰጥቶ አትኩሮ ለሰማው የጠፋው መሀረብ ሊፈታ ያልቻለ የሀገር ቅኔ ነው። ምሁር ነኝ አውቃለሁ ከኔ በላይ ማነው የሚተካከለኝ በጥበብ በእውቀት በሳይንስ ፈጠራ ፍልስፍና ትምህርት እኔ የማላውቀው በዚህ ዓለም የለም የሚተካከለኝ ከቶ አይገኝም። የጠፋው መሀረብ አይጠቅማችሁምና ኑ ላስተምራችሁ እሱን ተዉትና ብሎ እጁን ዘረጋ ወደ ህፃናቱ። መሀረብ ያልያዘች ዜማውን ቀጠሉ ለእሱ አዝነው በእውነቱ። ስሙን ቢቀይሩት መሀረቤን ብለው እነሱን ያሻቸው የተበታተነ የሚታሰርበት የፍቅር ማይተሙ የኢትዮጵያ መቀነት። ምሁር ነኝ አውቃለሁ ላለው አላዋቂ ፈገግ እያልሽለት ወሬ ስትሰልቂ ነገ አንቺን ብትጠፊ እንደማይፈልግሽ ካሁኑ ወቂ። መሀረቤን ያያችሁ ማለት አታቁሙ እስኪገኝላችሁ። መሀረቤን ያያችሁ
አላየንም ባካችሁ፣
መሀረቤን ያያችሁ
አላየንም ባካችሁ፣
መሀረቤን ያያችሁ
አላየንም ባካችሁ፣
መሀረቤን ያያችሁ
አላየንም ባካችሁ።
ስላዳመጣችሁ አመሰግናለሁ።
ኤሚ በጣም ጥሩ ደስ የሚል ግጥም አቅርበሽልናል።
አመሰግናለሁ።
ልጆች ብቻ ሳይሆኑ አዋቂዎችም ይህን ፕሮግራም ቢከታተሉት ከግጥሙ ብዙ ትምህርት ያገኙበታል ብዬ ተስፋ አደርጋለሁኝ እና ግጥሙን ማን የጻፈው?
ግጥሙን የጻፈችው ታላቅ እህቴ ነች። ቢታንያ ደምስ ትባላለች።
በጣም እናመሰግናለን። ያ እንግዲህ ከእኔ እንደተረዳሁት ከሆነ ግጥሙ ያው ወቅታዊ የሀገራችንን ሁኔታ የሚመለከትና ልጆች ደግሞ ስለ ሀገራቸው ማወቅ ስላለባቸው ሀገራችንን ያስረዳቸዋል እና በጣም ጥሩ ግጥም ነው ያቀረብሽልን። እናመሰግናለን።
እኔም አመሰግናለሁ።
እሺ ላጉርስሽ እስኪ። ጎበዝ።
ግን እማ ለምንድን ነው ግን ያጎረስሽኝ?
መጎራረስ ፍቅር ነው። ፍቅር ማን ነው?
እግዚአብሔር።
ፍቅር እግዚአብሔር ነው። ስለዚህ ስንጎራረስ ማንስ እናስባለን? ፍቅርን እናስባለን። በፍቅር ውስጥ ማን አለ?
እግዚአብሔር።
እግዚአብሔር አለ። ስለዚህ ምን ጊዜም ልጆች እርስ በራሳቸው እንዲዋደዱ፣ ወላጆቻቸውን እንዲያከብሩ፣ ወላጆቻቸውን እንዲወዱ። ስለዚህ ወላጆች ለልጆቻቸው ያጎርሳሉ አይደለ? እንደውም ህፃናት ልጆች እምቢ አንበላም፣ ምግብ አንበላም ሲሏቸው እንዴት ነው የሚያበሏቸው? ለወፏ ልሰጥብሽ ነው፣
አይኔን ጨፍኛለሁ።
እኮ አይኔን ጨፍኛለሁ። አንቺ እንዴት ነበር ህፃኖች የምትጎርሺው?
እኔ በእንትን የሚያጎርሰኝ ሰው አይኔን ጨፍኛለሁ እንደዚህ እያለ አይኑን ይጨፍና ከዛ እኔ እጎርስበታለሁ።
አንቺ
ከዛ ማን የጎረሰ ምናምን ሲል ያስቀኛል። እንደዛ እያልኩ ምግቡን እጨርሳለሁ።
ስለዚህ ፍቅር ነው። አንቺ በዛ ምግብ ውስጥ ያን ምግብ ስታገኝ ታድጊያለሽ። እግዚአብሔር አምላክ እንደሆነ ደግሞ ይገባሻል። ስለዚህ ለዛ ነው እሺ ማጎርሳችሁ ሁልጊዜ።
እሺ።
አመሰግናለሁኝ። ሌላ የምትፈልጊው እስኪ ለእኔ መጠየቅ የምትፈልጊው ነገር?
መች ነው ደስ ብሎሽ የሚያውቀው አንቺ?
እግዚአብሔር ይመስገን እኔ አንቺን የወለድኩለት በጣም ደስ ብሎ ነበረ። ሁሉንም ስወልድ በጣም ደስ ብሎኛል። ግን ደግሞ አንቺ ስትወለጂ በጣም በጣም ደስ ብሎኛል እና ያ ቀን በጣም ልዩ ቀን ነው ለእኔ።
ስለ ልጅነትሽ ንገሪኝ፣ የት ነው ያደግሽ?
እሺ፣ እኔ ተወልጄ ያደግኩት አርሲ ክፍለ ሀገር ውስጥ ነው። አርሲ በቆጂ ስልጣና የሚባል ሀገር ነው። እዛ ነው ተወልጄ ያደግኩት። ከዛ ህፃን ሆኜ ነው ወደ አዲስ አበባ የመጣሁት። አብዛኛውን የትምህርት ዘመኔንና የልጅነት ዘመኔን ያሳለፍኩት በአዲስ አበባ ነው። እሱም የት ነው? ቂርቆስ። ብዙ ዘመኔን ያሳለፍኩት ቂርቆስ ነው። ቂርቆስ ቤተክርስቲያን በሰንበት ትምህርት ቤት ውስጥ በብዙ አገልግሎቶች ውስጥ በመግባት ብዙ ክፍሎች ውስጥ በማገልገል እስከ ዛሬም ድረስ የሰንበት ትምህርት ቤቱ አባል በመሆን እሁድ እሁድ ጉባኤ በመገኘት ያው እያገለገልኩ ነው ያለሁት፣ እየተገለገልኩም ነው ያለሁት።
በቤተ ክርስቲያን ማደግሽ ምን ጠቀመሽ?
በቤተክርስቲያን ማደግ ከአባቶች ርስት መውረስ ማለት ነው። ርስት ነው። በቤተክርስቲያን ውስጥ ማደግ ርስት ማግኘት ማለት ነው እና እኔ በቤተክርስቲያን ውስጥ በማደጌ በጣም ብዙ ብዙ እኔ ከምላቸው በላይ ብዙ ጥቅሞችን አግኝቻለሁኝ። በቤተክርስቲያን አድጌ አንድም ቀን የከፋኝ ቀን የለም። አንድም ቀን ያዘንኩበት ቀን የለም። ህይወቴን ሙሉ ደስተኛ ሆኜ ያው በልጆቼም ደስተኛ ነኝ። ቤተክርስቲያን በማደጌ ጥቅም ስላለኝ ነው እናንተም ከዓለም ገና ድረስ ተመላልሳችሁ ሰንበት ትምህርት ቤት ቂርቆስ እንድትማሩ ያደረግኳችሁ የእኔ ጥቅም ለእናንተ እንዲተርፋችሁ እናንተም ተጠቃሚ እንድትሆኑልኝ ፈልጌ ነውና ሁሉም ሰው እንደኔ በቤተክርስቲያን አድጎ ልጆቹን ደግሞ በቤተክርስቲያን ቢያሳድግ በያዘው ሃይማኖት ጸንቶ ልጆቹን ቢያሳድግ ለሀገራችን ትልቅ ሀብት እናተርፋለን ብዬ አስባለሁኝ።
እሺ፣ ልጅ ሆነሽ ተረት ወይም እንቆቅልሽ ይነገርሻል ወይ ልትጠይቂ ትችያለሽ። ከዛ መሀል እስቲ አንዱን ንገሪ።
እንቆቅልሽ።
ምን አውቅልሽ?
አይኗን ተኩላ ገበያ የምትወጣ።
አይኗን ተኩላ ገበያ
እስኪ ቶሎ በይ ቶሎ በይ ቶሎ በይ ቶሎ በይ ቶሎ በይ። አይኗን ተኩላ ገበያ የምትወጣ።
ባቄላ።
በጣም ጥሩ፣ ባቄላ። ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ።
ሙዝ።
በጣም ጥሩ፣ ጎበዝ ጎበዝ ነሽ አንቺ፣ በደንብ ታውቂዋለሽ፣ የእኛን ዘመንም ታውቂያለሽ ማለት ነው። ለዚህ እኮ ነው ቅመም የምልሽ። ቤት ቅመም አይደለም የምልሽ። አባትሽ ማን ነው የሚልሽ?
ውሮ።
እኔስ?
ቅመም።
ቅመም የምልሽ ለዚህ ነው፣ ብዙ ነገርሽ ጎበዝ ስለሆንሽ ማለት ነው። እስኪ የምትማሪበትን ትምህርት ቤት ንገሪን።
አቡነ ጎርጎርዮስ ቅርንጫፉ ድሮ አዋሪ እንማር ነበረ። እዛ ቂርቆስ እያለን አዋሪ ነበር የምንማረው። ቅርንጫፉ ይለያያል በየቦታው እና ያኔ አዋሪ ነበር የምንማረው። አሁን ወደዚህ ስንመጣ ደግሞ ወደ አቡነ ጎርጎርዮስ ለቡ ቅርንጫፍ።
በጣም ጥሩ። እስኪ የምትወጃቸው ጓደኞች?
አንዷ ጓደኛዬ ኤሊያና የምትባለው ሰፈር ውስጥም አንድ ነን፣ ሰርቪስም አንድ ነን፣ ክፍልም አንድ ነን፣ ቦታም አንራራቅም። እሷ እና ሌላ ማሪዛ የምትባላለች።
እስኪ የምታስተላልፍላቸው መልእክት ካለ?
በጣም ወዳቸዋለሁ ጓደኞቼ። እስከዛሬ ለነበረን ቆይታ በጣም ደስ ብሎኛል። አሁን ትምህርት ተዘግቶ ብንለያይም ግን ትናፍቁኛላችሁ። በጣም ነው የምወዳቸው። አመሰግናለሁ።
የምትወጂው ትምህርት?
ሂሳብ።
ሂሳብ ቁጥር አንደኛ ነሽ አይደል? ማንም አይችልሽም። አባትሽ ራሱ ሂሳብ ሲሰራ ቶሎ ብለሽ ቁጥር ትነግሪዋለሽ አይደል? እኔም በዚህ ነገርሽ በጣም ነው ደስ የሚለኝ። በጣም ነው የምወድሽና ሌላ የምትወጂው እስኪ?
ከትምህርት አይነት ሂሳብና English።
English እንዴት ነው? ክረምት እንዴት አሳለፍሽ?
ክረምቱን ያሳለፍኩት እንግሊዝኛ ይቀረኝ ነበረ፣ ሙሉ ለሙሉ አልቻልኩትም። ለዛ ጧት ጧት በ YouTube English እየተማርኩ፣ English language እየተማርኩ ተሻሽያለሁ።
አሁን አሻሽለሻል። በጣም ጎበዝ የኔ ልጅ፣ በጣም ጎበዝ ነሽ። እና አሁን ለልጆች ከማስተላልፈው በአንቺ ይማራሉ ብዬ ከማስተላልፈው መልእክት አንዱ ምንድን ነው? ታዛዥነትሽን ነው። በጣም ታዛዥ ነሽ፣ በጣም ትሁት ነሽ። ቶሎ ለሰው የምትደርሺው ነገር ቅንነትሽን እና ታዛዥነትሽን ብዙ ልጆች ቢማሩበት ደስ ይለኛል። ይሄ ነገር እንዳይቀየርብሽ እሺ? እስከምታድጊ እስከ መጨረሻው ድረስ በህይወት እስካለሽበት ዘመን ድረስ ትሁትነትሽን፣ ታዛዥነትሽን፣ ቅንነትሽን፣ ለሰው ያለሽን ፍቅር እግዚአብሔር እንዳይቀንስብሽ እኔም ጸሎቴ ነው። አንቺም እንዳትቀንሽ እሺ?
እሺ።
ቅመም፣ ሰንበት ያው ለዓላማ ነው የምትመላለሱት አይደለ? አዎ። እና ከሰንበት ከተማርሻቸው ታሪኮች ወይም ደግሞ ደስ ከሚሉሽ ከመጽሐፍ ቅዱስ ክፍል እስኪ ንገሪኝ።
እኔ በጣም ደስ የሚለኝ የቅዱስ ቂርቆስና የቅድስት ኢየሉጣ።
ምን ሆኑ እነሱ?
ሮም ሀገር እያሉ እነሱ ክርስቲያኖች ነበሩ፣ ተግተው ይጸልያሉ። እና በዛ ሀገር ደግሞ እለእስክንድሮስ የሚባል ንጉስ አለ። እሱ ደግሞ የጣዖት አምላኪ ነው። ለዛ ህዝቡን በሙሉ የጣዖት አምላክ እንዲሆን ይፈልጋል እና ሁሉንም እያስገደዳቸው አይ እኛ አንቀይርም ያሉትን እያገደለ እያሰቃየ ምናምን ነበረ በዛ ሀገር የሚኖሩት። እና እነ ቂርቆስ ደግሞ ሁሌ ተግተው ይጸልዩ ነበረ። እና አንድ ቀን የንጉሱ ወታደሮች አገኟቸው እና ከዛ ወደ እለእስክንድሮስ ወሰዱት። እዛም ከሄዱም በኋላ እሱ ሃይማኖታችሁን ቀይሩ፣ ከቀየራችሁ ብዙ ጥቅም ታገኛላችሁ ምናምን ብሎ እንዲቀይሩ፣ ሀሳባቸውን እንዲቀይሩ አደረገ። እነሱ ግን አይ አይሆንም፣ እኛ አንቀይርም፣ እኛ የምናመልከው እግዚአብሔርን ብቻ ነው አሉት። እሱ ቀይሩ ምናምን እያለ እነሱ እምቢ እያሉ ወደ ቅጣት ገቡ። በጋለ ብረት ልባቸውን፣ አይናቸውን እንደዚህ እያስገባ እየለጠለጧቸው እንደዛ እያሰቃያቸው ምናምን አሁንስ ትቀይራላችሁ ሲሏቸው አይ አንቀይርም አሉት። ከዛ በትልቅዬ ድስት በእሳት በጋለ እዛ ውስጥ ሊገቡ ሲሉ ኢየሉጣ የቂርቆስ እናት ፈራች። አይ እኔ አልገባም ስትል ቂርቆስ ደግሞ ቀሚሷን እየጎተተ ይዟት ገባ። ከዛም የእግዚአብሔር መልአክ ቅዱስ ገብርኤል በጣም ያቃጥል ነበር፣ እንፋሎቱን በጣም ኃይለኛ ነበር።
ከእግዚአብሔር መልአክ ከእግዚአብሔር ተልኮ እንትን እሳቱ ጸጥ እንዲል አደረገ። ማለት እንደ ውሃ ስሜቱ እንደ ውሃ ሆነላቸው።
እግዚአብሔር ይመስገን። እንግዲህ በስመ አብ በጣም ብዙ ነገር ነው ያስተማርሽኝ። እኔ የማላውቀውን ሁሉ ነገር የረሳሁትን ሁሉ ነው ያስታወስሽኝ። የሚከበርበትን ቀን ታውቂዋለሽ? ይህን ቀን?
ሐምሌ 19።
አዎ፣ የሚከበረው በዓሉ የዚህ ቀን በዓል ክብሩ ትልቁ ክብሩ መቼ ነው?
ሐምሌ 19።
እኔም አስተማርኩሽ ማለት ነው የረሳሽውን።
አዎ።
አንቺ እንዳስተማርሽኝ እኔም አስተምሬሻለሁ አይደል?
አዎ።
አዎ፣ ሐምሌ 19 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ገብርኤል ቅድስት ኢየሉጣንና ልጇን ቅዱስ ቂርቆስን ከሚነደው እሳት ከንፍር ውሃ ያወጣበት ታላቅ ቀን ነውና ያው ባለፈው አክብረነዋል። እንግዲህ እስኪ እንግዲህ ያው በሰንበት ትምህርት ቤት እየተማርሽ ነው። አሁን ደግሞ ነሐሴ 17 የበገና መዝሙር ጨርሰሽ ትመረቂያለሽ አይደለ?
አዎ።
እስኪ አንድ መዝሙር ዘምሪልን።
የበገና የምመረቅበትን ወይስ የፈለግኩትን?
የፈለግሽውን መዝሙር ዘምሪልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ስምሽ ይጣፍጣል፣ ማርያም ስምሽ ይጣፍጣል፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ስምኪ ጥዑም፣ ማርያም ስምኪ ጥዑም። Saint Mary, your name is a sweetie. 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 Saint Mary, your name is a sweetie. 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 Saint Mary, your name is a sweetie.
ዝማሬ መላእክትን ያሰማልን፣ በእድሜ በጸጋ ይጠብቅልን።
አሜን። አሜን።
ትልቅ ሆነሽ ቤተክርስቲያን አገልጋይ ሆነሽ ከፍ ብለሽ እንድናይሽ ያው የኢትዮጵያ ሕዝብ ሁሉ ጸሎት ይርዳሽ።
አሜን።
ጥሩ ቆይታ እያደረግን ነው። በጣም ልጆች ደስ እንደሚላቸው ተስፋ አደርጋለሁ፣ ወላጆችም ጨምርና። እስኪ ስታድጊ ምን መሆን ነው የምትፈልጊው እማ?
እኔ አሁን ዶክተር መሆን እፈልጋለሁ።
እሺ።
ድሮ ግን እንደውም ፖሊስ ነው መሆን የምፈልገው ስልሽ ትናደጂብኝ ነበር።
እኔ ፈሪ ስለሆንኩኝ ነው።
ፖሊስ ነው የምፈልገው ምናምን ስል ትናደጂብኝ ነበር። ከዛ ሳድግ ሀሳቤን ቀየርኩ።
ስለዚህ አሁን ዶክተር ለመሆን እንግሊዝኛና ሂሳብን እየለጠለጥሽው ነው አይደል?
አዎ።
በጣም ጥሩ። አይ እኔ እኮ ፖሊስ መሆን እኔ ስለምፈራ ነው። ፖሊስ ክፉ ነገር ነው ብዬ አስቤ ሳይሆን መጥፎ ነው ብዬ፣ እንደ ፖሊስ ሀገርን የሚጠብቅልን የለም አይደል? ፖሊስ ነው የሚጠብቀን ከብዙ ነገር፣ ከዱርዬ የሚጠብቀን፣ ከሌባ የሚጠብቀን ፖሊስ ነው አይደለ? እኔ ፖሊስ ጠልቼ ሳይሆን ግን እኔ ስለምፈራ ልጅ ሆኜ ፖሊስ አይቼ ስለነበር ስለምፈራ ለዛ ነው እንጂ ፖሊስ ጠልቼ አይደለም።
የሆነ ነገር ያስፈራሻል።
እሺማ።
እሺ።
ሌላ የምትጠይቅኝ አለ?
እኔ ልጠይቅሽ የምፈልገው አንቺ ድሮ ልጅ እያለሽ ከየት ነበር ከማን ጋር ነበር የምትኖሪው?
እኔ ያው አያቶቼ ናቸው ያሳደጉኝ። አያት ነው ያሳደገኝ እና አስተዳደግም የአያት አስተዳደግ ስለሆነ ልጆቼም በዛ በአያት አያት ባሳደገኝ አይነት ነው እያሳደግኳችሁ ያላችሁት። ከዛ በኋላ ያው ከቤተሰቦቼ ጋራ ነው ያደግኩት። ከዛ በኋላ ደግሞ አዲስ አበባ ስመጣ ከዘመድ ጋራ።
ለስንት ዓመት እህቶችሽ ጋር ተቀመጥሽ?
ከልጅነት ጀምሮ እስከ ሰባተኛ ክፍል እስከ መማር ድረስ አያቶቼ ናቸው ያሳደጉኝ።
አሀ፣ አቀማጥለው ነው ያሳደጉሽ።
በጣም በጣም በሚገርም ሁኔታ። ማቀማጠል ማለት በእኛ አያት ልጅን እንደፈለክ ሁን ማለት አይደለም። የኔ አያት በጣም ቁጡ ነች፣ በጣም ተፈሪ ነች፣ በጣም ሃይማኖተኛ ነች እና ነገር ግን ቁጡም ሆና በቁጣዋ ውስጥ ፍቅር ያላት አያት ስለነበረች ልጅ አይራበው፣ ልጅ አይጥማው፣ ልጅ አይብረደው። ከዛ ውጭ ያለው ግን ልጅ
ግዛልኝ ምናምን አይቻልም።
ግዛልኝ አሁን ነው ግዛልኝ የለም። ግን ገበያ ስትወጣ ሙዝና ሸንኮራ ገዝታልን ትመጣለች። ራሷ አስባ ከግዛልኝ እኛ ሳንላት ራሷ ገዝታ ትመጣለች። ደግ አያት ስለነበረች እና እኔ አያቴ በጣም እንደው ካነሳሽው አይቀር አያቴን ስለምወዳት ስለ አያቴ አንድ ነገር ልንገርሽ እስኪ። አያቴ በጣም ሩሩ ከመሆኗ የተነሳ ማለት ነው ወደ ቤተክርስቲያን ስትሄድ የምታያት ውሻ ትጠፋባታለች እርጉዝ ሆና። ከዛ በስነ ስርዓት አገልግል ሰርታ እንጀራ ሰርታ በስነ ስርዓት በአገልግል ውሻዋን ፍለጋ ትዞር ነበረ። እርጉዝ ነበረች፣ ጠፋቻችሁ ውሻ ባካችሁ ካያችሁ እያለች ትዞራለች። ለምን ፈለግሽ ስላት እርቧት ይሆናል የማርያም አራስ ነች ይርባታል ብላ ምግብ ይዛ ትዞር ነበርና እንደዚች ያለች አያት ስላሳደገችኝ እግዚአብሔርን አመሰግነዋለሁኝ። እኔም እንደዛ ብሆን ደስ ይለኛል።
አንቺ እንደዛ ነው እያሳደግሽን ያለሽ። አባ አንዳንዴ ይገዛልናል እንጂ አንቺም አትገዢም። እንደ አያትሽ ነሽ። አያትሽ እንዳሳደገችሽ ነሽ። አንቺም አትገዢ።
ትክክል። እኔ ግዢልኝ አይመቸኝም ታውቂያለሽ አይደል? እንዳስተዳደጌ ነው።
ግን እዛ አያትሽ ጋር ስትሆኚ ወላጆችሽ እንትን አይናፍቁሽም?
አይ ይናፍቁኛል። ግን በቃ እኔ ከህፃንነት ጀምሮ አያቴ ስለሆነች የወሰደችኝ አዎ እናቴ ጋ ሄዳለሁኝ።
ብዙ እንትን የለሽም።
በክረምት እናቴ ጋ ሄዳለሁኝ። ከአያቴ ቤት ወደ እናቴ ቤት ስመጣ ራሱ አለቅስ ነበረ። የምትናፍቀኝ አያቴ ነች። አንቺ ግን እንደዛ ታደርጊያለሽ?
ኧረ
አንቺ ያው እኔ ስላሳደግኩሽ ነው። አየሽ፣ ለዛ ነው።
ልጅ እያለሽ ምን መሆን ትፈልጊ ነበር?
እኔ ልጅ እያለሁ የምፈልገው ጸሐፊ መሆን እፈልግ ነበረ። እንደው እግዚአብሔርን ፍቃዱ ሆነና ከጽህፈት ስራ ብዙም አልወጣሁኝም። በዛ ስራ ውስጥ ነው ብዙ ጊዜ የቆየሁት። አሁን ሌላ ስራ የምሰራም ቢሆን ኖሮ መጀመሪያ እንዳሰብኩት ጸሐፊ ሆኜ በ secretarial science and office management በዲፕሎማ ተመርቄ ስራም ስሰራ በጸሐፊነት ነበረ። ከዛ በኋላ ነው እንትን የትምህርት ደረጃዬን እያሻሻልኩ እያሻሻልኩኝ ሲሄድ አሁን ወደ ሌላ ስራ ላይ ነኝ ያለሁት እና ጸሐፊ መሆን ነበር የምፈልገው። ያሰብኩትን አግኝቻለሁኝ።
ግን ከጸሐፊና አሁን ካለሽበት ስራ ብዙ እንትን የሚለው የቱ ነው ደስ የሚልሽ?
የጸሐፊነት ስራ ሰው ቀላል መስሎ ሊያስበው ይችላል፣ ግን አይደለም። በጣም ከባድ ስራ ነው። ከኮምፒውተር ጋር ነው የምትውይው። ብዙ ጊዜ እረፍት አይኖርሽም። የሚጻፉ ብዙ ነገሮች ሊመጡ ይችላሉ።
እሺ ነምሽ ኮምፒውተር ላይ?
አዎ ያማል ያማል። ግን ያው በመነጽር ምናምን ትጠቀሚያለሽ። ብዙም ስራ ስለሆነ ስራ ክቡር ነው አይደለ? ያው የተሰጠንን የስራ ዘርፍ ሁላችንም በታማኝነት የመስራት ግዴታ አለብን አይደለ?
አለብን።
በትክክል። ስለዚህ እንደዛ ነው። እኔ ስሰራልሽ ከምትወጂው ምግብ?
ዶሮ ወጥ።
ዶሮ ወጥ አይደል? ዶሮ ወጥ ሰው ቤት ራሱ አት ያለሽ አይደል?
አዎ፣ ያንቺን ስለለመድኩት እዛ ሰው ቤት ምናምን ለበዓል ሄጄ ስበላ ራሱ ብዙ አይመጣልኝም እንትን ዶሮ ወጥ።
ምን?
እንቁላል ካላየሁት ዶሮ ወጥ አይመስለኝም ሁላ፣ ሌላ ምስር ምናምን ነው የሚመስለኝ እንቁላሉን ካላየሁት።
ኧረ ተይ።
እዚህ እቤት የለመድኩት ጣዕሙና እዛ ያለው ጣዕም ይለያያል፣ ፍጹም አይገናኝም።
እና ጎበዝ ነኝ ማለት ነው።
አዎ።
አመሰግናለሁኝ። ከዶሮ ወጥ ውጪስ ሌላ?
ከዶሮ ወጥ ውጪ ምስር።
ምስር ወጥ።
አዎ፣ እወድልሻለሁ እሱንም።
ክክ ወጥ።
አልጫውን በተለይ።
በዳቦ ነው የምትይው?
አዎ፣ እዚህ ውስጥ ዳቦ ውስጥ እንዲህ ተደርጎ
ሳንዱች ታደርጊዋለሽ።
አዎ።
እኔ እኮ የነገርሽ ግርም ነው የሚለኝ። እንቁላል ሳንዱች ይደረጋል። አንቺ ዳቦ ከፍተሽ ምንድን ነው የምታደርጊው?
አልጫ ክክ።
ከዛ ትገምጪዋለሽ።
ለመንገድም የሚመቸው እሱ ነው። አሁን ተቻክለን ምናምን ስንወጣ እሱ ይመቻል። እንደዚህ
ወደ ሰንበት ስትሄዱ ጠዋት ጠዋት
ስንቸኩል እንደዛ ከተሽልኝ እየገመጥኩ እሄዳለሁ።
በጣም በጣም ጥሩ ነው። እሺ አንድ ማህበር አላችሁ።
አዎ።
እስቲ ስለሱ ማህበር እንደው ትንሽ እኔ
ማህበራችን የቂርቆስ ነው።
እሺ።
እና ስንት ነን? ልጆች ነን ምን ያለንበት እና ወላጆች ያደርሱናል። ማህበር ያለው ቤት በየእንትኑ ይለያያል። በየወሩ ቤቱ ስለሚቀያየር ወላጆች እናንተ እኛን እዛ ቤት ምናምን ታደርሱናላችሁ። ጽዋብ ያለበት ቤት ማህበሩ እንትን መጀመሪያ ጸሎት እናደርግና የጠፋን ነው ይባላል። የጠፋ ራሱን አውቆ ሄዶ ይቆማል። ከዛ ደግሞ እንትን አፍሮ ምናምን የተቀመጠ ከሳሽ ይኖረዋል።
ይከሰሳል።
አዎ፣ አፍሮ ምናምን ከተቀመጠ እኔ ከሳሽ ሲባል ደግሞ እጁን ያወጣና ይከሳል። ያህን ሰው ምን አድርጎ ነው ምናምን ብሎ ይከሳል። ከዛ በክሱ ከዛ እሱም ክሱን አምኖ ሄዶ ይቆማል። ከዛ በየቅጣቱ ወይ ተንበርክኮ ሄዶ ጉልበት ይስማል፣ ወይ በቃ ቆሞ እዛ ቆሞ ለረጅም ሰዓት ይቆምና ምክር ይሰጠዋል ምናምን በየቅጣቱ ይለያያል።
እንደየጥፋቱ።
አዎ።
ግን አንቺ ተቀተሽ ታውቂያለሽ? እንደው ተከሰሽ ታውቂያለሽ?
እኔ ተከስሼ ባለፈው ወር ነው ምናምን ተከስሼ ነበረ።
ምን አጥፍተሽ?
እዛ ቤት ውስጥ እና የያ ምናምን ሳናድዳቸው ምናምን።
አናደዱሽና ተከሰስሽ?
አዎ።
ተቀተሽ አምነሽ?
አዎ።
እኔ አሁን እሱ ምንድነው የእሱ ጽዋ ዓላማው ምንድነው? ያው ሲጀመር በአራታችሁ በቤቱ ልጆች ውስጥ ነው አይደል የተጀመረው?
አዎ።
ያንቺ መቼ ነበረ?
ምን?
የአንቺ የሚሆነው ቂርቆስ ማህበሩ የአንቺ ነው ተብሎ በደንብ ዝክር የሚዘጋጅበት ምን ወር ነው?
የካቲት።
ረሳሽው? የተወለድሽበት።
እኔ አላስተውለውም።
10 አላስተዋልሽውም እንጂ
በየተወለድንበት
በየተወለዳችሁበት ወር በስምሽ ሙሉ ዝግጅት ይደረጋል። የማህበሩ ዓላማ አንደኛ አድጋችሁ ትልቅ ስትሆኑ በተለያየ ሀገር ብትኖሩ ብትለያዩ ያንን ቀን አስባችሁ በስልክ እንድትገናኙ ማለት ዝክራችን ነው ዛሬ ቂርቆስ ማህበራችን ነው ዛሬ ብላችሁ ውጭ ሀገር እንኳን ብትሆኑ በስልክ ተገናኝታችሁ ዛሬ ጽዋችን ነው ብላችሁ በዛ አጋጣሚ ደግሞ የተጣላችሁት ሰው ካለ ያችን ቀን አስባችሁ ይቅርታ እንድትጠይቁ ዓላማው ይሄ ነው ትልቁ ዓላማ። ሌላው እርስ በርሳችሁ ወር ሙሉ ያጠፋ ልጅ ተብሎ ሲጠየቅ እኔ ያለጠፋውም ብሎ ዝም ቢል እሱ ማነው ውሸታም ነው ማለት ነው። ስለዚህ
ከሳሽም አለ ደግሞ ይወጣታል
እና ያወጣታል፣ ይከሰሳታል።
አርፎማ አይቀመጥም።
ስለዚህ ያ ማህበር ትልቁ ዓላማው ምንድን ነው? ይቅርታ እንዲኖራችሁ በሌላ ሀገር ብትኖሩ ነገ ታድጋላችሁ። አሁን ከዚህ በኋላ እያደጋችሁ በምትሄዱበት ጊዜ ሌላ ሀገር ብትኖሩ ውጭ ሀገር ልትኖሩ ትችላላችሁ። ኢትዮጵያ ውስጥ ሆናችሁ የተለያየ እግዚአብሔር ባዘጋጀላችሁ መስመር ነው የምትኖሩት አይደለ? የዛኔ ወንድሜ ናቲ፣ ቢታንያ፣ ዮሐና የት ነሽ ያለሽው? ደህና ነሽ? እንዴት ነሽ? ዛሬ ቂርቆስ ነው። ሻማ በያላችሁበት ትለኩሳላችሁ። ጸዲቃችሁን ታደርጉና በጸበላችን እየቀመስን ብላችሁ teleconference የሚባል አለ አይደለ? በቃ ኦንላይን። አሁን ደግሞ እንደውም ተሻሽሏል ጊዜ በኦንላይን ትገናኛላችሁ። በኦንላይን እየተያያችሁ ጸበል ማህበራችን ታካሂዳላችሁ ማለት ነው።
እኔ ደግሞ ልጠይቅሽ የነበረው አንቺም ማህበር አለሽ?
አዎ።
እና እዛ ላይ ስንት ናችሁ? ከስንት በላይ ናችሁ? ከ10 በላይ ትሆናለች?
አይ አኖ ነው 10 ነው።
10?
አዎ።
የማህበራችሁ ምንድን ነው?
የግሸን ማርያም ማህበር ነች። በ2 ወር አንዴ ሁላችንም ሰራተኞች ስለሆነ በ2 ወር አንዴ እየተገናኘን ጸሎት እናደርጋለን። ስለ ሀገራችን እንጸልያለን፣ ስለ ራሳችን፣ ስለ ልጆቻችን፣ ስለ ቤታችን እንጸልያለን። ያለንን ነገር ጸበል ጸዲቃችንን ተቀማምሰን አመስግነን የምስጋና ጊዜ ያለን፣ ሰፊ የምስጋና ጊዜ ያለን፣ መዝሙር አለን፣ ከበሮ ከአንድም ሁለት አለን። በደንብ ነው የምንዘምረው። እኛም ምግብ አናስብም። የዛን ቀን ሙሉ ሀሳባችን ምስጋና ተገናኝተን የምናመሰግንበት ድሮ ሰንበት ትምህርት ቤት አብረን ያደግን ስለሆነ አብዛኞቻችን በጣም የምንናፍቃቸው መዝሙሮች እነሱን በኮምፒውተር እንጽፍና ይዘን እንመጣና እናመሰግናለን ደስ በሚል ሁኔታ። ኤማቲ።
አቤት።
የጸሎት ፕሮግራም አለን ቤት ውስጥ። ያው አሁን ጊዜ እያጠረን እየተውነው እየቀነስን መጣን እንጂ ያው ሙሉ ሳምንቱን ጾም የጸሎት ፕሮግራም አለን።
አዎ።
አንቺ እስኪ ስትጸልይ እንዴት ነው? ምንድን ነው የምትጸልዪው?
እኔ የምጸልየው አንድ ላይ ስም ምናምን የዘወትር ጸሎት።
የዘውትር ጸሎት።
አንድ ላይ ብቻዬን የምጸልይ ከሆነ ደግሞ አብዛኞቹ እንትን ናቸው። አሁን ከነሱ ጋር ስንሆን አብዛኛው የሚሆነው ጸሎት ነው። የዘወትር ጸሎት ረዘም ስለሚል እሱ ላይ ነው ሰዓታችን የሚሆነው። ግን ብቻዬን ስሆን የዘወትር ጸሎቱን ሙሉን ስለማልለው እንትን አብዛኛው ምስጋናና ልመና ነው።
ምንድን ነው የምታመሰግኚው?
የማመሰግነው እዚህ ደረጃ ላይ እንድደርስ ስላደረገኝ አመሰግናለሁ፣ አመሰግነዋለሁ። እና የምለምነው ደግሞ እኔ እንትን ልጅ እንደምወድ ታውቂያለሽ፣ ታናሽ
የተረሳ ነገር። እሺ።
ይስጥ እናቴ ታናሽ ልጅ ትውለድ ብዬ ጸልያለሁ፣ እለምናለሁ። ስለምን
ኧረ አይደለም። አሁን አንድ ትልቅ ነገር አስታወሽኝ። ከአንቺ በታች ልጅ የለም ቤት ውስጥ። ቤት ውስጥ ግን ጡንጦ አለ፣ የልጅ ምግብ አለ የሚያስቁ። ከዛ ደግሞ የአንቺ የቢታንያ የዮሐን የሁላችሁም ፎጣዎች አሉ አይደለ?
አራስ እያለን የምንለብሳቸው
የምትለብሷቸውን ልብሶች እያለበሽ እጥፍጥፍ እያደረግሽ እንዲህ መታደርጊ እኔ ኬት ለመድሽ? እኔ በጣም የሚገርመኝ እውነት እውነተኛ ጥያቄ ኬት እንደለመድሽ ለእኔ ግራ ይገባኛል። እጥፍጥፍ ታደርጊና አንዳንዴ አያቱ አንቺ ያዥልኝ ብለሽ ትሰጪኛለሽ። እኔ በጣም የሚገርመኝ part እኔ እሱ በአንቺ ላይ በጣም የምደነቅበትና ይቺ ልጅ ልጅ መውለድና እንደ ስራዋ በቃ ስታድግ ሌላ ስራ የላትም እስከምል ድረስ።
እኔ እንትን ማለት አሻንጉሊት ነው። አሻንጉሊት ራሱ የኔ አይደለችም። ሌላ ለልደቷ የተሰጣት ነች፣ ስጦታ የተሰጣት ነች። እና እሷ አሁን አትጠቀማትም። በቃ ጠቅላላ የኔ ነች ማለት ይቻላል። እሷ አሁን የት እንዳለች ራሱ አታውቅም። አሁን እኔ ቁምሳጥን ውስጥ ነው የከተትኳት።
አልጋ አዘጋጅተሽላት ማለት ነው።
እንትን የድሮ ቁም ሳጥናችሁ የእናንተ አሁን ሌላ ቁም ሳጥን ስለወሰዳችሁ ልብሳችሁ እንዳለ ወስዳችሁታል። ግን የድሮ ልብስ እዚህ ውስጥ ነበር እና እነሱን ለቃቅሜ እንዳለ በፌስታል አድርጌ ሌላኛው ውስጥ ጥፍ አደረግኩበትና እንትን እንዳለ ገሳ አደረግኩት። አሁን ደግሞ አንቺ ሌላም ድሮ ባንድ ነበር የምጫወተው። አሁን ደግሞ አንቺ ሌላ ባንክ አስከፍተሽ ያመጣሽልኝ አሻንጉሊት እሷን ራሱ እንደ ልጅ ነው እንጂ በቃ ሁላ እንደው ምንድን ነው የምለው ራሱ እንትን ማታ ማታ ስትመጡ እራታን አብሉልኝ አይደለም እላችሁ።
አዋሽ ባንክ እራቷን አብሉልኝ፣ 10 10 ብር አብሉልኝ እያልሽ ማታ ማታ
እያልኩ ትሰጣችኋለሁ፣ እናንተ ታስገቡልኛላችሁ። እና ቁም ሳጥኑን እንዳለ ልብሱን እንዳለ አውጥቼ በፌስታል ቋጥሬ አሁን እንትን ውስጥ ሌላኛ ቁም ሳጥን ውስጥ ከትቼው አሁን እንዳለ የእሷ የልጆቹ እንትን
ሁለት ሆኑልሽ፣ መንታ ሆኑልሽ። አሁን።
አዎ፣ እና ብርድ ልብስ ምናምን ወስጄ ልብስ ተቀያሪ ልብስ ያንቺን የድሮቹን ከነሱ ውስጥ ጥንጥ የሆነችውን ሁላ ቆርጬ ያለበስኳት አለች። የኔ ቲሸርት ነበረች። በጣም አጠረችኝ። በጣም የያ ነች። በጣም ስታጥራት የያ ቆረጠችው። ለምን እንደቆረጠችው እራሱ አላውቅም። ከዛ ቆርጣ እንትን የሆነ ቦታ እንትን ከኛ ቁም ሳጥን ኋላ ምናምን ስታስቀምጣ ኧረ ብዬ አንስቼ ለዛችኛ አልብሼ በቃ። ግን ያችኛ የምታናድደኝ ገላዋን ስትታጠብ ቶሎ አትደርቅም፣ ጨርቅ ስለሆነ።
የአዋሽ ባንኳ ግን ይሄ ችግር የለባትም።
የአዋሽ ባንኳ ችግር የለም፣ ቶሎ በፎጣ ምናምን ትደርቃለች እንትን ስለሆነች። ያችኛ ግን እንደ ጨርቅ ነገር ስለሆነች ቀናት ትፈጃለች። እኔ እስከዛ ባዶ እጄን እቀመጣለሁ። አዋሻ በቅርብ ነው የመጣችው በዛኛው ሳምንት እና እሷ ከመኖሯ በፊት ደግሞ እርጥቧን አልጠቀልላት ፎጣውንም ታበላሻለች። ይደብረኛል። ለዛ ገላን ራሱ ማጠብ ያስጠላኛል። አሁን ግን አዋሻ ስለመጣች አጥባታለሁ።
ማታ ማታ አዋሿን ታበያታለሽ፣ ያችኛውን በማንኪያ ታደርሽላታለሽ።
ያቺን አጠባታለሁ። ያልሆነ ያሁን የሆነ አመድ ምናምን በውሃ አድርጌ እንደዚያ አባትዬ ምግብሽ ነው እያልኩ።
እኔ እኮ ገርሞኛል። እኔ ደግሞ አታጥቢልኝም እኮ እቃዎቿን መልሰሽ ለኔ ቁጭ ታደርጊልኛለሽ። እኔ አጣጥቤ እዛው አስቀምጥልሻለሁ።
አዎ፣ ለሱም አመሰግናለሁ።
እሺ እኔ ውድ አመሰግናለሁ። እኔም እሺ። እና በጣም ደስ የሚል ጊዜ ነው ያሳለፍነው። አንድ ግጥም ትደግሚልናለሽ?
እሺ። የሚስቁ ጥርሶች። ጥርስ ፈካ ብሎ ከንፈርም ሲከፈት ነጭ ጥርስ ይታያል የደስታ ተምሳሌት። ዳሩ ምን ያደርጋል፣ ዳሩ ምን ያደርጋል መሳቅ ያሻኝ እንደው ከንፈሬን ለመክፈት እጅጉን አፍራለሁ። ግን ለምን ነው ቢሉኝ፣ ግን ለምን ነው ቢሉኝ የፈገግታ ኪዳን የደስታዬ ውሉ ከኔ ጋር ሲቃረን አትሳቂ እያለ መሳቅ ያሳቅቃል ውስጡ ለቆሰለ። በብሶት ባህር ውስጥ ጠልቆ ለሰመጠ ጥርስ ምን ያደርጋል ምግቡ ከላመ። ደስተኛ ቢመስሉም ለሚያያቸው ሰዎች ሁሌ አይደሰቱም የሚስቁ ጥርሶች።
እሺ ኤሚዬ፣ በመጨረሻም እስኪ ማመስገን የምትፈልጊው?
እኔ አሁን ማመስገን የምፈልገው እህቶቼን፣ ቢታንያ ደምስ ታላቋ እህቴ፣ እሷ ነች ሁለቱንም ግጥም የጻፈችው። እሷንም ማመስገን እፈልጋለሁ። ሌላኛ ደግሞ የእኔ ታላቅ የሆነችዋ ዮሐና ደምስ፣ እሷ አሸምድዳኛለች። እሷ ነች ያሸመደደችኝ አንደኛውን። እሷንም ላመሰግናት እወዳለሁ። አባቴንም ወንድሜንም ላመሰግናቸው እወዳለሁ። አንቺስ ማመስገን የምፈልጊው?
ከሁሉም በላይ እግዚአብሔርን መጀመሪያ አመሰግናለሁኝ። ይሄን ጊዜና ይሄን ሰዓት የሰጠን እግዚአብሔር ነው። ስለዚህ የጊዜ ባለቤት እሱ ስለሆነ እግዚአብሔርን አመሰግናለሁኝ። በመቀጠል እናንተን ልጆቼን ስለምታከብሩኝ፣ ያልኳችሁን እሺ ስለምትሉኝ አከብራችኋለሁ። ካለንበት ሰፈር ቂርቆስ ድረስ ወስዶ ዋጋ ከፍሎ የሚያስተምራችሁ፣ እንድትማሩ ድጋፍ የሚያደርግላችሁ ውዱ ባለቤቴን፣ ባለቤቴ ለእኔ ባለቤቴ ለእናንተ አባታቸው አቶ ደምስ ናጂን በጣም አመሰግናለሁኝ። ልጆቹን፣ ቤተሰቦቼን በሙሉ፣ ቤተሰቦቼን፣ እህቶቼን፣ እናቴን፣ አባቴን፣ ሁሉንም ቤተሰቦቼን በሙሉ አመሰግናለሁ። እወዳችኋለሁ። እንግዲህ ልጆች እስካሁን የቆየነው በልጆች የልብ ወግ ላይ ነበረ። ስለነበረን ቆይታ ሁሉ እናመሰግናለን። ቻው ልጆች፣ ቻው።
Bye.